3000 ሰው ተሰብስበው እንደዚህ አይነት ውርደት። ወንድማችን ጌታሁን ኦርቶዶክስ ቤተክርስቲያን ውስጥ በቅዳሴ ሰዓት ብዙ መጽሐፍት ይነበባሉ። ምን አይነት መጽሐፍት? ውዳሴ ማርያም
አባታችን ወይም
አለ። ውዳሴ ማርያም አለ። ውዳሴ ማርያም ቅዳሴ ላይ እግዚአብሔር ያሳያችሁ። ቅዳሴ ላይ የሚነበበው መጽሐፍ አንድ ብቻ ነው። እሱም ደግሞ የጌታችን የኢየሱስ ክርስቶስ ወንጌል። Okay፣ መጽሐፍ ቅዱስ ብቻ ነው የሚነበበው። በአራቱም አቅጣጫ የጌታችን ኢየሱስ ክርስቶስ ቃል የሆነው መጽሐፍ ቅዱስ ይነበባል። ሰራዩ ካህን፣ ንፍቁም ካህን፣ ሊቀ ዲያቆኑም ንፍቁ ዲያቆኑም በአራቱም አቅጣጫ ማለት ነው ወንጌሉ ይሰበካል። ሊቀ ካህኑ ከአራቱ ወንጌላውያን ውስጥ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አንዱን ያነባል። ማን? ሊቀ ካህኑ። ንፍቅ ካህኑ ደግሞ የሐዋርያት ስራን ያነባል። የሐዋርያት ስራን ጸሎቱ በረከቱ በሁላችን ይደርብን ካለ በኋላ የሐዋርያት ስራን ያነባል። እሺ ዲያቆናቱስ መልእክታትን፣ ሊቀ ዲያቆኑ የጳውሎስን መልእክታት ያነባል። ንፍቅ ዲያቆኑ ደግሞ የሌሎችን የተጻፉ መልእክታት በአጠቃላይ ያነባል። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ መጽሐፍ ቅዱስ ብቻ ነው። ውዳሴ ማርያም ተነቦ አያውቅም በየትኛውም ቅዳሴ ላይ። እኛ ከተፈጠረንም እንደው ከእኛም በፊትም ጊዜ ውዳሴ ማርያም ተነቦ አያውቅም። ጌታሁን አንደኛ አትቅጠፍ። መቅጠፍ እንደዚህ ያዋርዳል። ይኸውም በጣም ነውር ነው መቅጠፍ። ሁለተኛ እኔ በወንድምነት የምመክርህ ነገር በማታውቀው ነገር ገብተህ አትፈትፍት። ሰው በማያውቀው ነገር ገብቶ መፈትፈት የለበትም። በማታውቀው ነገር ገብተህ አትፈትፍት። ስንጠይቀው ሰምታችኋል። ስለ ኦርቶዶክስ የምታውቀው ነገር አለ ወይ? ምንም የሚያውቀው ነገር የለም። ምንም ሳያውቅ ነው እንግዲህ፣ ምንም እውቀቱ ሳይኖሩ ምንም ነገር ሳይረዳ ነው ኦርቶዶክስ ቤተክርስቲያን መታደስ አለባት የሚለው። Jesus ጌታ።